ቅዱስ ኤፍሬም የገለጸች እመቤታችን ለእኛም ትግለጽልን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ለምስጋና ሦስተኛ፣ ለፍጥረት አራተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጻፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድስኒ ይላታል። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ይላል። ቃለ ጸሐፊ ነው። እሱ ግን ኵሉ ሠራዊተ ሰማያት ይብሉ ብሎ ይጀምራል። በዚህ ቀን ከወትሮ ይልቅ መላእክትን አስከትላ መጥታለች።
ኵሉ ሠራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስት ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ። አለቆቹ የማያመሰግኑ ሰራዊቱ የሚያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆቹ ምስጋና መናገር ነው።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ፣ አንድም ከምድር በላይ ያለች የጠፈር ባልንጀራ አለ። አድማስና ጠፈር እንደ መሶብና እንደ መሶብ እፍያ፣ እንደ ወጭትና እንደ መስከንቢያ ናቸውና አስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ከኪሮስ ብርሃን ተገኝተዋል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ከተወለደች ከእሷ ብርሃን ጌታ ተገኝተዋልና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት አለ። ሐተታ በሰርግ ቤት አራት ነገር ይደረግባታል። ዘፈን፣ ጨዋታ፣ መብል፣ መጠጥ፣ የመርዓዊና የመርዓት ተዋሕዶ ይደረግባታል። አዝማደ መርዓዊና አዝማደ መርዓት አንድ ይሆኑባታል። እንደ መብልና እንደ መጠጥ ትምህርት፣ እንደ ሥጋ ወደሙ፣ እንደ ዘፈንና እንደ ጨዋታ ተአምራት፣ አንድም ሥጋ ወደሙ፣ እንደ ዘፈንና እንደ ጨዋታ ተአምራት፣ እንደ መርዓዊና እንደ መርዓት ተዋሕዶ ትስብእትና መለኮት አንድ ሆነዋል። አዝማደ መርዓዊና አዝማደ መርዓት አንድ እንደሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነዋልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ አየና።
ወኢረከበ ዘከማኪ።
እንዳንቺ ያለ ባያገኝ።
ፈነወ ዋሕዶ ወተሰብአ እምኔኪ።
ተቀዳሚ ተከታይ የሌለውን ልጁን ሰዶ ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብር እንዳይነሳን ለምኝልን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኵሉ አለ፣ ከዚህ የወጣ ትውልድ የለምና። አንድም ፍጥረት ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል። አንድም እሷ ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ ያመሰግኑሻል። ትውልድ ዘይተርፍስ ይሁን ትውልድ ዘየኀልፍ እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ግል ቀጥቅጦ ገዝቶት ነበረ። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበረ። አንድ ቀንም የዚያን ሰው እናት የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጡር ሆነን በኖርነ እያለ ይመኝ ነበረ። ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችን ተድላ ነፍስዋን እንጂ ተድላ ሥጋዋን አይወድላትምና በደመና ነጥቆ ከገነት አግብቶ መድኃኒታችሁ እነሆ ብሎ ሰጥቷቸው ከአቤል ጀምሮ እስከ እሷ ድረስ ያሉት ነፍሳት አመስግነዋታል። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሄደህ አስተምረው ብሎት ሂዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት እንደገደሉት አድርገህ ስለህ አሳየኝ አለው። ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ከሌሜዳ አስታጥቆ ስሎታል። ከሌሜዳ አስታጥቆ መሳል ከዚያ በኋላ ተጀምረዋል። ስሎ ሲጨርስ ቢስመው 2 ሰዓት ተያይዞ ቆይተዋል። ወጠግዐ ከናፍረ ሥዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከዚያ ሰው መቃብር ወስዳችሁ አስተኙልኝ ይነሳልኛል ብሎ ሰደደ። የ4 ወርም የ3 ወርም ጎዳና ነው ቢሉ ወስዶ ቢያስተኙለት ልጁ ተነስቶለታል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ ጻድቃን የሰማዕታት የመላእክት ማደሪያቸው ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እነ ወልደ ንጉሥ ገብረ ክርስቶስ እለ ማርቆስ ዘተርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው ይሄዳሉ። አመስግነኝ ብትለው ምን ነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ መንግሥተ ሰማያት ነው የሚወረሰው ከእርሷ ከነሳው ሥጋ ነውና። አንድም ሀገረ እግዚአብሔር እመቤታችን ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችን። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሮባታልና ሀገረ እግዚአብሔር አላት። ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ ሆነሻልና አለ። እለ አርቃዴዎስ እለ ዘይኑን በልጅሽ አምነው ጸንተው ይኖራሉ አለ። እለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ይህንስ ነግሮናል።
ወይሰግዱ ለዘተወልደ እምኔኪ።
ይሰግዱለት ለማለት ደገመው እንጂ ለተወለደው ይሰግዱለታል።
ወያዐብይዎ።
ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያገኑት ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና የሰኔ የግንቦት ደመና ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ። የሰኔ የግንቦት ደመና ከዞረ በኋላ ዝናም ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናም ሳይዘንብ አይበተንምና እውነተኛ ደመና አላት። ልጅዋንም እንተ በአማን ንጹሕ ዝናም እንዲለው አንድም ደመና ኖህ አንቺ ነሽ። ታሪክ ኖህ ከመርከብ ከወጣ በኋላ መሥዋዕት ቢሰዋ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ አለው። እኔ ለምኔ ጌታዬ ከኔ ልጆች ስህተት ኃጢአት አይቀር አንተ መፍረድህ አትተው፣ ፈርደህ ልታጠፋቸው ለምኔ አለ። እሠይም ቀስትየ በውስተ ደመና ከመ ኢያማስና ለምድር ዳግመ በማየ አይኅ። ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጭ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቢጫው የመሬት፣ ከዚያ ጎልቶ የሚታየው ነጩና ቀዩ ነው። ከእንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል፣ አንድም ደመና የእመቤታችን ምሳሌ፣ አራት ኅብር የአራቱ ባህርያት፣ ጌታ አራቱን ባህርያት ከእመቤታችን ለመንሳቱ ምሳሌ፣ ከዚያ ጎልቶ የሚታየው ነጩ ቀዩ ነው። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ እንዲለው፣ አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁር የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ኤልያስ አንቺ ነሽ። ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለእርሷ 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሩባቸው። ኤልያስ ተዉ፣ ጣዖት አታምልኩ ቢላቸው አይሆንም እያሉ ያመልኩ ጀመረ። እንግዲያውስ የአምላካቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃያላን ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ አለ። 3 ዓመት ከመንፈቅ ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ከዚህ በኋላ ኤልዛቤል ስታስፈልገው ጀመር። እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ከኤልዛቤል ተጣልተህ ከዚህ ትኖራለህ? ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ አፈ ጽባሕ። ምግብህን ቋዓት ያመላልሱልሃል፣ ውሃውን ከዚያ ጠጣ ብሎታል። ከዚያ በኋላ ምግቡን ቋዓት እያመላለሱለት፣ ቋዓት ማለት ቁራዎች ማለት ነው። እያመላለሱለት ይኖር ጀመር። ከወዴት ያመጡለታል ቢሉ ከቤተ መንግሥት ከተሰናዳው፣ አንድም ነቢያት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበር። ከዚያ ያመጡለታል ይላሉ። ከዚህ በኋላ ፍጡር ጨካኝ ነውና ዝናም አዝንም ብሎ የማይለምነው ሆነ። ምግቡን ቋዓት አስቀሩበት።
ውሃውን ሊጠጣ ቢያይ ውሃው ደረቀበት። ወደ እግዚአብሔር ቢያመለክት ሑር ምድረ ሰራጵታ ወበህየ ትሴሰየከ ብእሲት መበለት ብሎታል። ከዚህ በኋላ ሰራጵታ ሄደ። ወረከበ ብእሲተ መበለተ እንዘ ተዐጥብ ክልኤተ ዕፀወ እንዲል ጥቂት እንጨቶች ስትለቃቅም አገኛት። ጠምቶኛል ውሃ አጠጪኝ አላት። በኤልያስ ዘመን ውሃ ብለዋለች። ተማልኢ ሊተ ፍተ ኅብስተ አላት። ሕያው እግዚአብሔርን እፍኝ ዝግኝ ጥርኝ ዱቄት አለችኝ፣ ጥቂት እንጨቶች ለቃቅሜ ሄጄ ጋግሬያት አንተንም እኔንም ልጄንም በልተናት እንሞታለን አለችው። ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበርክት ብሏታል። ልሕኵትኪኒ እንተ ቅብእ ቀሱትኪኒ እንተ ሐሪጽ ኢየኀልቅ ብሏታል። ቅብእኪኒ እንተ ልጉነት ሐሪጽኪኒ እንተ ቀሱት ሲል ነው። ቅድሚ ሊተ ወለኪሰ ወለወልድኪ ድኅረ ትገብሪ አላት። ረሃብ ጸንቶበታልና ለእኔ አስቀድመሽ ጋግሪ፣ ለልጅሽና ለአንቺ ግን ኋላ ትጋግሪያለሽ አለ። ከዚህ በኋላ ጋግራ ሰጥታው በልቶ ከሰገነት ላይ ተኛ። ከዚህ በኋላ ልጅዋ ሞተባት። ቢሞትባት ሂዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ አለችው። እንግዲህማ ማን ነቢየ እግዚአብሔር ይለኛል፣ ያ ነፍሰ ገዳይ መጣ ይሉኛል እንጂ ብሎ የሚተኛበት ቤት ደብር አለው። ከዚያ አስተኝቶ አፉን ካፉ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶለታል፣ በሰባተኛው ተነስቶለታል። በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋት ተአምራት እንዲደረግ ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማስረዳት ነው። ብላቴናውም ዮናስ ነው። ከዚህ በኋላ ሑር አስተርእዮ ለአክዓብ አለው። ሲሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ እናያለን ብለው ሲሄዱ በመንገድ ተለያይተው አብድዩ በሄደበት በኩል አገኘው። ሑር ጸውዖ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲሻ ያልላከበት ንጉሥ ያላማለው መኮንን የለም። አንተን እንደ ልማድህ መንፈስ ቅዱስ ነጥቆ ከአንድ ተራራ ቢጥልህ ከላይ አንገቴን ከታች ባቴን ይቅጣው ብለኸኝ ነውን? በዚያውስ ላይ ወሮታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያት ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ምግብ እየሰጠሁ 100ውን ነቢያት ካህናት አድኛለሁ አለው። ኤልያስም ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ ጠርተህ አምጣው አለው። ሂዶ ጠርቶ አመጣው። ገና ከሩቅ ሲያየው አንተኑ ዘትገፈትኦሙ ለእስራኤል አለ። እስራኤልን እንደ ዓሣ መቅሎ የምትገለባበጣቸው አንተ ነህን? አለው። ኤልያስም አንድም የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና የምትለዋውጣቸው ሲል ነው። አኮ አነ ዘእገፈትኦሙ አላ አንተ ወቤተ አቡከ አለው። አንተ የአባትህ ዘመዶች ጣዖት አምልካችሁ ነው እንጂ እኔ አይደለሁም አለው። ከዚህ አያይዞ እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ አለው። አሁን እግዚአብሔርን ተጠራጥሮት እመን የሚጭንበት ሆኖ አይደለም። ቤልን ሲያይ እንዲህ አለ እንጂ አሁንም ለአንተ 400 ለኤልዛቤል 450 በአጠቃላይ 850 ነቢያተ ሐሰት ካህናተ ጣዖት አሏቸው። እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕት እንሰዋና ከሰማይ እሳት ወርዶ የበላለት አምላክ ነው። ከዚያ በኋላ ዝናም አዘንማለሁ አለው። እርሱም ሲቸኩል ፈጥኖ አመጣ። ከዚህ በኋላ እናንት ብዙ ናችሁ፣ እኔ አንድ ነኝ። ከጊዜውም ከላሙም መርጣችሁ ሰዉ አላቸው። ከጊዜውም ነግሁን ከላሙም የሰባውን የወፈረውን መርጠው ሰዉ። ከዚህ በኋላ ላሙን አርዳችሁ ስጋውን አወራርዳችሁ ደንጊያ ጸፍጽፋችሁ እንጨቱን ረብርባችሁ ከዚያ ላይ አድርጋችሁ ጸልዩ፣ ከሰማይ እሳት ወርዶ የበላላችሁ እንደሆነ አምላክ ነው አላቸው። ከዚህ በኋላ ካህናተ ጣዖቱ ላሙን አርደው አወራርደው ስጋውን አወራርደው ደንጊያውን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዓነ ቤል ስምዓነ ዳጎን እያሉ ቢጸልዩ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል ይዘብትባቸው ጀመረ። ኤልያስ አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል። አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል። አምላካችሁ እንጂ ደካማ ነውና ከጉድጓድ ስፍራ ሆኖ ያዝን ይሆናል። ጮኻችሁ ጥሩት አላቸው። ከዚህ በኋላ በጦራቸው ይወጉ፣ በሾተላቸው ይፈቁ ጀመር። ሰውነታችንን ሳይቀር ሰዋንልህ ሲሉ እስከ ነሐየሎሙ ደም ይላል፣ ደም አዝሮ እስኪጥላቸው ድረስ። ከዚህ በኋላ መሥዋዕተ ሰርክ ደረሰ። እንከሰ ኮነክሙ አላቸው። ከዚያ በኋላ ያንን አንስቶ ደንጊያውን ጸፍጽፎ፣ እንጨቱን ረብርቦ፣ ላሙን አርዶ፣ ስጋውን አወራርዶ ከዚያ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍስሱ አላቸው። ድግሙ ሰልሱ ብሏቸዋል። በ12 12 ይሆናል፣ በ12 ሐዋርያት ምሳሌ። ከዚህ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ እከብርበት፣ እበላበት፣ እጠጣበት ብዬ አይደለም፣ ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ከመሬቱ ጋት ያህል ነስቶለታል። ወለሐሰ መሬቶ እንዲል እሊያንም ከወንዝ አውርዶ፣ ካህናተ ጣዖቱን ማለት ነው፣ ከወንዝ አውርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ከሚባል ተራራ ወጥቶ ጸሎት ጀመረ። ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ከዚያ በኋላ ብላቴናው ዮናስን ወጥተህ እይ ይለዋል። እየወጣ እየገባ ሲያይ በስድስተኛው መጠነ ሰኮና ብእሲ የሰው እግር የምታህል ደመና ከውቅያኖስ ውሃ ጠልፋ ስትመጣ አየሁ አለው። ሂደህ ኑሮ ኑሮ የመጣ ዝናብ ኃያል ነውና ፈጥነህ በፈረስ በሰረገላ ከቤትህ ግባ ብለህ ለአክዓብ ንገረው አለው። ከዚህ በኋላ ወዲያው ጭልምልም ብሎ ዝናም ዘንሞላቸው ዘሩን በተአምራት ቢሉ በዓመት በዓመት ይዘሩ ነበርም ቢሉ በልተው አድረዋልና ስለዚህ ደመና ኤልያስ አንቺ ነሽ አለ። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ ደመና መፍጠኒት አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ አለ። በግብፅ ዝናም አይዘንምም። በ500 ዘመን ለሐድሶተ ንስር ካፊያ ያካፋል። አንድ ቀንም ቢዘንም በረድና እሳት እንደ ሰምና እንደ ፈትል ተጣምተው ወርደዋል። የእንጦጦ መምህር አይናገር ቢናገር በዓመት ያው እሬት እንዲሉ ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል እመቤታችንም እናትነት ከድንግልና አስተባብራ ተገኝታለችና።
ትእምርተ ዋሕዱ ረሰየኪ አብ።
በቀስት ትነሳለሽ፣ የእርቅ ምልክት አደረገሽ። አሁን ሰው ጠላቱን ያየ እንደሆነ አውታሩን ወደሱ ደጋኑን ወደ ጠላቱ ያደርጋል፣ ቀስቱን ሊያስር። ወዳጁን ግን ያየ እንደሆነ ደጋኑን ወደሱ አውታሩን ወደ ወዳጁ ያደርጋል። እንደዚህም ሁሉ ከእርሷ የነሳው ሥጋ በዕሪናው አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያልና በቀስት ትነሳለሽ፣ የእርቅ ምልክት አደረገሽ አለ። አንድም ትእምርተ ዋሕድናሁ ይላል፣ የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም አለእናት ተወልዶ ድኅረ ዓለም አለአባት እንድትወልጂው አደረገሽ ሲል ነው። አንድም ትእምርተ ዋሕዱ ረሰየኪ አብ ይላል፣ የልጁ ምልክት አደረገሽ አለ። ስትወልደው ማኅተመ ድንግልናዋ አለመለወጡ፣ ሰው ሲሆን አምላክነቱ ላለመለወጡ፣ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነው።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢለብስ፣ አንድም መንፈስ ቅዱስ ከሦስት ግብራት ቢከለክልሽ፣ ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ከሦስት ግብራት ቢከለክልሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ለዘላለሙ የሚኖር አካላዊ ቃል ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአት ፍዳ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለነ ኦ ገብርኤል መልአክ ዜናዌ ፍሥሓ ገጽ።
ደስ ያለህ ባለምስራች ገብርኤል ሆይ፣ ላንተ የተሰጠህ ክብር ፍጹም ነው። ደስታ የያዘ በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ፣ አሰሩ ለልብ ፍሡሕ ገጽ እንዲል። ሐዘንም የያዘ በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ለእመቤታችን ነገራት አለ። ለነ አለ። የእመቤታችን ባህሪና የእኛ ባህሪ አንድ ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
ከዚህም አስቀድሞ ጽንሱን ነገርሃት። አንድም የጌታን ልደት ለኖሎት ነገርሃቸው። ወነዋ ተወልደ ፍሥሓ ዘይከውን ለክሙ ወለኵሉ ዓለም ብለህ ከዚህም አስቀድመህ ጽንሱን ለእመቤታችን ነገርሃት።
ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ይሆናልና ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ ጸጋን አገኘሽ። መንፈስ ቅዱስ ከሦስት ግብራት ቢከለክልሽ፣ ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰንሰለተ ድንግልና አለ። እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ አመጣው።
ኦ ማርያም አማን ወለድኪ ቅዱሰ መድኅን።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ አንዱ ቅዱስን ወልደሽልናልና።
መድኅን ለኵሉ ዓለም።
ሰውን ሁሉ የሚያድን።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የድንግልን ሥራ ያመሰግናል አለ። ቀድሞ ከነበሩት ጋር እንዳለ ሆኖ።
ዮም ንዌድሳ ለማርያም ወላዲተ አምላክ።
ዛሬም እመቤታችንን እናመሰግናታለን አለ። ዛሬ ካሉት ጋር እንዳለ ሆኖ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ በዳዊት አገረ ዳዊት ባሕርይ ከእሷ ስለተወለደ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለውን ነገር እንደተፈጸመለት ለመጠየቅ ዳዊትን እያለፈ እያለፈ ያነሳዋል።
ንዑ ኵልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ኑ እመቤታችንን እናመስግናት አለ። አሕዛብ ያላቸው እስራኤል ናቸው። በጸያፍ የገባ ስለ ብዛታቸው፣ አንድም ግብረ አሕዛብ ይሰራልና። እንደ ወትሮ ከፋርስ ከባቢሎን ከጽርዕ ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ። አንድም እስራኤልስ አላመኑም፣ በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰደፈ ወዛቲ አጥረየት ባሕርየ። እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን፣ ምኵራብ አነመት ፀምረ ወቤተ ክርስቲያን ዐጽፈቶ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እናትን ሆናለችና፣ ወድንግለ ጽሙረ ድንግልናም ደርባለችና፣ አንድም ድንግልና ያላት እናት ሆናለችና፣ ወጽሙረ ድንግልናንም ደርባ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔኪ።
አካላዊ ቃል ካንቺ ሰው የሆነ አደፍ ጉድፍ የሌለብሽ ድንግል ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
አደፍ ጉድፍ የሌለብሽ ንጽሕት የሽቱ ዕቃ ተፈሥሒ ደስ ይበልሽ። የሽቱ ዕቃ ጢስ እንዳይተንበት ትቢያ እንዳይበንበት ቤት ሰፍተው ሰቅለው ተከባክበው ያኖሩታል። እርሷም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና፣ አንድም በየጊዜው የጸጋ ክብር ይጨመርላታልና። አንድም የሽቱ ዕቃ ሽቱም ከውስጡ ሳለ ሽቱም ከወጣ በኋላ መዓዛው አይለየውም። እርሷም ጌታን ጸንሳ ሳለች ተአምራት ታደርግ ነበርና ጌታንም ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም የሽቱ ዕቃ አራቱን ሽቶ አምስተኛው ዘይት አጣፍጠው ከሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከይሁዳ የተወለደ መንግስት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግስቱን ገንዘብ ያደርግ ነበረ። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግስትን ለራሱ ገንዘብ አድርጎ ለሌላ የሚያድል ሆነዋልና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው ስለ አዳም ዳግመኛ አዳም የተባለ የክርስቶስ እናቱ ነባቢት ገነት ተፈሥሒ ደስ ይበልሽ። ገነት ነባቢት አለ። ሐተታ በገነት ጌታና አዳም ተነጋግረውባታል እንጂ እሷ አልተናገረችም። ከዚህም ሲለይ ገነት ነባቢ አለ። ዘኮነ ዳግማየ አዳመ ይለዋል።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምጽንዓሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው እርሱን የወሰንሽው።
ተፈሥሒ ኦ ከብካብ ንጹሕ ስርጉት በኵሉ ሥነ ስብሐት።
በፍጹም ጌጥ ያጌጥሽ ንጹሕ የሰርግ ቤት ተፈሥሒ ደስ ይበልሽ። የሰርግን ቤት አስቀድሞ በሐር ያንቆጠቁጡታል፣ ያነጥፉታል፣ ይጎዘጉዙታል፣ ሽቱ ያረበርቡበታል፣ ሐረግ ወርድ ይስሉበታል። እንደዚህም ሁሉ መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና በየጊዜው የጸጋ ክብር ይጨመርለታልና። አንድም ስርግው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ በፍጹም ክብር የከበረ መለኮት ካንቺ ሰው ሆነ።
መጽአ ወተሰብአ እምኔኪ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮት ያልለወጠች ዕፀ ጳጦስ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን ለድሆ እንጆሪ ጊብራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወሰማይ ድንግል ወእም ሲል ነው። እመቤታችን እመቤትነት ከገረድነት፣ እናትነት ከድንግልና ያለሽ ተፈሥሒ ደስ ይበልሽ። አንድም እናትነት ከገረድነት ያለሽ ድንግል ተፈሥሒ ደስ ይበልሽ። ወሰማይ ሰማያዊ።
ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል አድሮ የሚኖረውን ሰማያዊ መለኮትን በሥጋ የተሸከምሽው ማኅደርም ተባልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወሐሤት።
ስለዚህ ነገር ደስ ብሎን እናመስግን፣ እንደ መላእክት ደስ ብሎን እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከሥላሴ ጋር በአንድነት ምስጋና ይገባዋል።
ወሰላም በምድር።
በምድር እርቅ ተወጠነ እያልን።
ሥምረቱ ለሰብእ እስመ ኪያኪ ሠምረ ዘሎቱ ክብረ ስብሐት።
ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጦአልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኵሎሙ ሲል ነው። እምክብረ ኵሎሙ ቢል በቀና ነበረ። ከቅዱሳን ክብር የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም በማኅፀኗ ቻለችው።
ይእቲ ተዐቢ እምኪሩቤል።
እንዲህም ከሆነ ከመላእክት ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። ዐብየና ፈድፈደ ይወራረሳሉ። ወነገርዎሙ ዕበየ ፍሬሃ እንዲል ብዝኀ ፍሬሃ ሲሉ አልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል ዘየዐብየከ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስት አካል ለአንዱ ማደሪያ ሆናለችና። ልጅ ከእናቱ ባሕርይ እንዲገኝ ዓለሙም ከሥላሴ ባሕርይ ተገኝተዋልና። ቅድስት አለ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ሲል ነው። ንጹሕም አለ ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ይቀበላል። ወኢለሐኩከ ዘእንበለ ጽልመት ከመ ኢይኩን ሠናይቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዐል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፋ ጠባይዓተ ዘይትገበር ቦን እንዲል። የሥላሴ ባሕርይ ግን ጽድቅ እንጂ ኃጢአት አይስማማውምና። ለውሃ ባሕርይ ቁረት እንጂ ውዕየት ወይም ሙቀት፣ ለእሳት ባሕርይ ሙቀት እንጂ ቁረት እንደማይስማማው። እስመ ንጹሓት ጠባይዓቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽኑዕም አለ ሰውን ጽኑዕ ቢሉ ድካም ይስማማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስናሃ በዲበ መንቀጽ ወእማንቱሰ ይትሐጐላ እንዲል። የሥላሴ ባሕርይ ግን ድካም አይስማማውምና በሕማም በሞት አይለወጥምና። እስመ አነ አምላክ ዘኢይትዌለጥ እስመ ስብከተ መለኮት በዲበ ህላዌሁ ሠናይ ወኢይተነተን እንዘ ሀሎ አንተሰ አንተ ክመ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ በመጣለት ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። የእርሱ ግን የባሕርዩ ነውና። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ባዕል ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲል። ልዩም አለ ጳውሎስ፣ ስልዋኖስ፣ ጢሞቴዎስ፣ አብርሃም፣ ይስሐቅ፣ ያዕቆብ ቢሏቸው የአካል ሦስትነት ቢኖራቸው የባሕርይ የህልውና አንድነት የላቸውም። ለእሳት፣ ለቀላይ፣ ለፀሐይ የአካል ሦስትነት ቢኖራቸው የባሕርይ የህልውና አንድነት የላቸውም። ሥላሴ ግን በአካል ሦስት በባሕርይ በህልውና አንድ ናቸውና እንዲህ አለ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው ይህ ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድም አይደለም፣ መንግሥተ ሰማያቱ ነው የሚወረሰው ከእርሷ የነሳውን ሥጋ ነውና። አንድም የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናትና። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንዲላት ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ እመቤታችን ናትና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለ የቀረው ነው። ለአሕዛብ ሲል ለሕዝብ ሲል ነው። በድንቁርና በቀቢጸ ተስፋ ለነበሩ ሰዎች እውቀት ተሰጣቸው። ሞት ላመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት ተሰጣቸው። በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው። ኃጢአትን ጽልመት ክህደትን ጽላሎተ ሞት አለ። በጨለማ ላይ የገደል የዛፍ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳው ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር እግዚአብሔር እኛን ለማዳን ሰው ሆነዋልና።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ምስጢር ኑ እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጸልን ምስጢር ምስጋና አቅርቡ።
እስመ ዘኢይሰባእ ተሰብአ ቃል ዘተደመረ።
ከዚህ አስቀድሞ ሰው ሆኖ የማያውቅ እንግዲህም ሰው የማይሆን ሰው ሆነዋልና ይህን ድንቅ ምስጢር ኑ እዩ።
ቃል ዘተደመረ።
ቃል በሥጋ ጋራ ከሥጋ ጋራ ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው መለኮት 5500 ዘመን ሲፈጸም ዘመን ተቀድሞለት ወደ ኋላ ተገኘ። እንደ ሕፃን፣ ሕፃን ከአባቱ ፊት እንዲገኝ።
ወለዘአልቦ መዋዕል ኮነ ውእቱ ኮነ ሎቱ መዋዕል።
ቅድምና የሌለው ሥጋ ቀዳማዊ አምላክ ተባለ። አንድም ዘአልቦ ጥንት ቅድምና የሌለው ሥጋ ቀዳማዊ አምላክ የተባለ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ ወአከለ 12 ክረምቱ ለእግዚእ ኢየሱስ ተብሎ። አንድም በኩር ያልነበረ መለኮት በኩር ተባለ። ክብር የሌለው ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በገዢነት የማይታወቅ ሥጋ በገዢነት ቢታወቅ።
ወዘኢይትረአይ ተርእየ።
በተገዢ ሥጋ ታይቶ የማይታወቅ መለኮት በተገዢ ሥጋ ቢታይ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ።
አካላዊ ቃል በጎላ በተረዳ ሰው ሆነዋልና።
ኢየሱስ ክርስቶስ ዘእምዓለም ወዮም።
ቅድመ ዓለም የነበረ ማእከለ ዓለም ያለ ኢየሱስ ክርስቶስ።
ወክመ ውእቱ እስከ ለዓለም።
መቼም መች የሚኖረው ኢየሱስ ክርስቶስ።
አሐዱ ህላዌ።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር አንድ ባሕሪ ነው።
ሎቱ ንስግድ ወንሰብሕ።
እንስገድለት እናመስግነውም ዘንድ።
ሰአሊ ለነ ቅድስት።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር አንድ ባሕሪ ከሚሆን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ሕዝቅኤል ነቢይ ኮነ ሰምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ነቢዩ ሕዝቅኤል የእሷን ነገር በዕንቁ ቁልፍ የተቆለፈች ደጅ በምስራቅ አየሁ ብሎ ተናገረ።
ወአልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም።
ቦአ ውስቴታ ወወፅአ።
እግዚአ ኃያላን እሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ፣ ርደተ ገሃነም አለን ሲሉ ነው። እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ርደተ ገሃነም የለብንም ስንል። ወደ ቤተ እግዚአብሔር ሲገባ፣ ሕዝቅኤል ወደ ቤተ እግዚአብሔር ሲገባ ከወደ ኋላ ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አዲስ ቤት እንደተቆለፈች ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይተዋል። ቤት የእመቤታችን ምሳሌ፣ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ። እግዚአ ኃያላን አለ ሥጋዊ ኃይል ነው። ሥጋዊ ኃይል ነው ቢሉ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ባርቅ። ኃይል መንፈሳዊ ነው ቢሉ እንደ አብርሃም ወኢሞአኒ ሰይፈ ጸላኢ እንዲል። ኃይል መልአካዊ ነው ቢሉ ወነሥአ መልአክ ኃያል ወጽኑዕ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ትትገደፍ ባቢሎን ሀገር ዐባይ እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትም የተባለች መድኃኒታችንን ጌታን የወለደችልን ድንግል ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱን ከወለደችው በኋላ እንደ ቀድሞዋ ማኅተመ ድንግልናዋ ሳይለወጥ ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያድል ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ለሰው ከማያዝን ከማይራራ፣ አንድም ለሱ ከሥላሴ ዘንድ ምሕረት ከሌለው፣ አንድም ኃጢአቱን ሸልጎ ከማይሠራ ከዲያብሎስ እጅ ያዳነን ጌታችንን ወለድሽው።
አንቲ ፍጽምት ወቡርክት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አግኝተሻልና።
አምላክ ዘበአማን።
የባሕርይ አምላክ አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ዘበአማን አለ።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
ከዚህ ዓለም ከሚኖሩ ሰዎች ይልቅ ክብር ላንቺ ይገባል። አንድም በኋላ አንድም በኀበ ኵሎሙ ይላል።
በዚህ ዓለም በሚኖሩ ሰዎች ዘንድ ክብር ላንቺ ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛው ኖረ።
እስመ መሐሪ ውእቱ መፍቀሬ ሰብእ።
መሐሪ ነውና ሰው የሚወደው ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ መጥቶ አዳነን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል። አንድም በጸጋ በጽኑ ቀጠሮው መጥቶ አዳነን። በጽኑ ቀጠሮው አለ 5500 ዘመን ሲፈጸም ዘንድ ሰዓት አላሳለፈምና።
ሰአሊ ለነ ቅድስት።
በቀጠሮ ቀን መጥቶ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት ምንትኒ እምዘፈጠረ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይንዋ ቢሆን አእምሮውን ለብዎውን ሳይብን ማለት ነው። አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላስ እንኳንስ በእሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ወደ ሰማይ ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። እመቤታችን ረድኤቷ በረከቷ አይለየን። አእባን ፍቁራን ረድኤቷን ያሳድርብን። አቡነ ዘበሰማያት።